እሁድ የሚከበረው የትንሳኤ በዓል እንደዚሁም ከአጭር ቀን በኋላ የሚከበረውን የረመዳን ጾም ፍቺ ጋር በተያያዘ የአዲስ አበባ ፖሊስ ከሌሎች ጸጥታ አካላት ጋር በጋራ በመሆን በዓሉን በሚመጥን መልኩ ዝግጅት አድርጓል። የወቅቱን ጸጥታ ሁኔታ ታሳቢ ያደረገ፣ የገበያ ሁኔታዎችን ታሳቢ ያደረገ እቅድ አውጥቶበታል። በእቅዱ ላይ እያንዳንዱ ፈጻሚ አካል በቂ ግንዛቤ እንዲይዝ ተደርጎ ስምሪት ተሰጥቶ በሁሉም ቦታ በጥሩ ሁኔታ እየሄደ ነው ያለው። ከበቂ በላይ ዝግጅት አድርገናል። በዓሉን ወቅት ጠብቀው ሀሰተኛ የገንዘብ ዝውውሮች በከተማ ላይ በአንዳንድ ቦታዎች እየተስፋፉ ነው ያሉት። ለምሳሌ ከሚያዝያ 5 ጀምሮ እስከ 13 ድረስ ባለው ወደ 3 4 ቦታ ላይ ሀሰተኛ ገንዘብ ሲያዘዋውሩ፣ ሀሰተኛ ገንዘብ ሲመነዝሩ፣ እንደዚሁም ለአልጋ ለምሳሌ ለመከራየት ብለው አስይዘው የሚያዙበት፣ ባንክ ቤት ሲሄዱ ጭምር የባንክ ቤት ባለሙያዎቹ የሚይዙበት ሁኔታ ነው የተስተዋለው። ስለዚህ ህብረተሰቡ በተለይ ሀሰተኛ ገንዘብ ዝውውሮችን በዓሉን ጋር በተያያዘ በእህል ላይ፣ በዘይት ላይ፣ በሌሎች ላይ ባዕድ ነገር ጨምሮ ከሚሸጡ ሰዎች ጋር በተያያዘ ከፍተኛ የሆነ ጥንቃቄ ሊያደርግ ነው የሚገባው። በእኛ በኩል መስራት የሚገባውን ስራ በሚገባ እየሰራ ነው። ህዝቡን በሁሉም ቦታ መረጃ በመስጠት፣ ከእኛ ጋር አብሮ በጋራ በመስራት፣ ወጥቶ አካባቢም ጭምር በመጠበቅ ከፍተኛ የሆነ ድጋፍ እያደረገ ነው ያለውና ይህን ድጋፉን አጠናክሮ መቀጠል አለበት።